ሰላም ጤና ይስጥልኝ። እንዴት ከረማችሁ? ዳዊት ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። እንደሚታወቀው እዚህ የዩቲዩብ ቻናል ላይ የተለያዩ ቪዲዮዎችን እየለቀኩ እገኛለሁ። ከዚህም በኋላም መልቀቄን እቀጥላለሁ። Basically የኔ ቪዲዮዎች የሚያተኩሩት ዲዛይን ላይ ሆኖ ዲዛይኑን በተመለከተ ደግሞ የ drainage structure ኦችን፣ መንገድ ላይ ያሉ drainage structure ኦችን እንዴት አድርገን ዲዛይን እናደርጋለን የሚሉ የተለያዩ ቪዲዮዎችን ሰርቻለሁ። ከዚህም በኋላ እሰራለሁ። ለዚህ ዲዛይናችን አጋዥ ከሚያደርጉልን ሶፍትዌሮች መካከል አንዱና በትልቁ በአሁኑ ሰዓት ዓለም ላይ እየተጠቀሙበት ወይም ዓለም እየተጠቀመበት ያለው ሶፍትዌር Midas Civil Bridge Design software ነው። ስለዚህ ይህን ሶፍትዌር መማራችን ነገ ተነገ ወዲያ ለተሻለ እውቀት በዚህ መስክ ላይ ለመያዝ ያገለግለናል። ይህንንም ታሳቢ በማድረግ የተለያዩ ስልጠናዎችን አዘጋጅተናል። ከዩቲዩቡ ባሻገር ዩቲዩቡ እንዳለ ለተለያዩ ሰዎች እንዲደርስ አድርገን እንሰራለን። ይህን ዩቲዩብ የምንሰራው አንደኛ available ለስልጠናው available ቦታ ወይም ደግሞ የማይመች ቦታ ላሉ፣ ክፍለ ሀገር ላሉ ሰዎች ይህ ስልጠና ስለሚያግዛቸው ብለን ነው። ሁለተኛ ደግሞ site ላይ ላሉ ሰዎች በእነዚህ ስልጠናዎች ታግዘው የተለያዩ አይነት እውቀቶችን መገብየት ከዛ በኋላ ስራቸውን መስራት ይችላሉ ብለን በማሰብ ነው። ስለዚህ ስልጠናችን በተለያየ መስክ ወደፊት የምናሰፋ ይሆናል እንደ አስፈላጊነቱም። ከዚህ በተጨማሪ የተለያዩ ቪዲዮዎች አሉ። ከዚህ በፊትም ለመጥቀስ እንደሞከርኩት እነዛን ቪዲዮዎች እንዲደርሷቸው፣ ስልጠናውን ያላገኙ ሰዎች እንዲደርሳቸው በተለያየ መስክ በተለያየ መንገድ እንሞክራለን። አሁን ዛሬ የመጣሁት basically አዲስ የ Midas Bridge Design software training በሚቀጥለው ሳምንት urgent በሆነ መልኩ በሚቀጥለው ሳምንት አዲስ ስልጠና እንደምንጀምር ለማሳወቅ እና interested የሆነ ማንኛውም አካል ወይም ግለሰብ ሊሆን ይችላል፣ group ወይም ደግሞ በ company ም ደረጃ ሊሆን ይችላል፣ contact አድርጎን ስልጠናውን መጀመር እንደሚችል ለማሳወቅ ነው። እንደምታውቁ ስልጠናዎቹ የተለያዩ ነገሮች ናቸው የሚይዙት። Common የሆኑ bridge ኦችን፣ ኢትዮጵያ ውስጥ ያሉትን bridge ኦች እናያለን። Slab bridge የሚባለውን፣ T girder bridge፣ box girder bridge፣ እነዚህ basically በጣም major የምንላቸው ናቸው። ከዛም በተጨማሪ ደግሞ box culvert ንም በዚህ አጋጣሚ ትልቅ structure እንደ major structure ነው የምንቆጥረው፣ slab ንም ጨምሮ ከ6 ሜትር በታች ከሆነ span ኣቸው ማለት ነው። ስለዚህ እሱንም አካተን major ኦቹን፣ ከዛም በተጨማሪ ደግሞ ወደፊት እንሰራለን ተብሎ በብዛት ይሰራል ተብሎ የሚታሰቡ bridge ኦች አሉ ኢትዮጵያ ውስጥ እና ብዙ ያልጀመርናቸው አሁን ላይ ግን በሂደት እየተጀመሩ ያሉ bridge ኦች አሉ። Mega የሚባሉ ፕሮጀክቶች ለምሳሌ እንደ ኤክስትራ ዶዙ የባህር ዳር bridge እንደመጥቀስ ይቻላል። እንደሱ አይነት ብዙ bridge ኦች ይሰራሉ ተብሎ ይታወቃል። ከተማ ውስጥም እንደዚህ አዲስ አበባ ውስጥ እነ ለቡ፣ ሳሪስ አቦ፣ እንደገና ደግሞ እዚህ መገናኛ እየተሰሩ ያሉ የ post tensioning ወይም ደግሞ post tensioning bridge ኦች አሉ። እነሱ bridge ኦችንም መማር አለብን። እነዚህም bridge ኦች መማራችን ወደፊት ሀገራችን እነዛን bridge ኦች በምሰራበት ሰዓት፣ በብዛት ማለት ነው፣ በሚሰራበት ሰዓት የተሻለ ተፈላጊ መሆን ስለሚችል፣ basically ም ሶፍትዌሩም እነዚህን bridge ኦች በተሻለ መልኩ ዲዛይን ስለሚያደርግ ነው። Post tensioning girder bridge ኦች፣ እንደገና I section girder bridge ኦች፣ እንደገና post tensioning girder curved ወይም ደግሞ skew የሆኑ bridge ኦች፣ እንደገና ደግሞ suspension bridge ኦችንም በመልክ ነው model analysis design ማድረግ የምንችለው የሚለውን በዚህ ስልጠና ማግኘት ትችላላችሁ። ስለዚህ ቀድሜ እንደተናገርኩት ስልጠናው የምትፈልጉ አካላት በእነዚህ በተቀመጡት ስልኮች፣ የቴሌግራም ቻናሎች፣ እንደገና ኢሜይል ላይ contact በማድረግ ስልጠናውን በዚህ ሳምንት መጀመር ትችላላችሁ ማለት ነው። በዚህ ሳምንት ብቻ ነው ያለን ወይም ደግሞ የሚኖረን ማለት ነው። ስለዚህ contact አድርጉና እነዚህ ስልጠናዎች ይውሰዱ። እንደሚታወቀው የዩቲዩብ ቻናሉን comment ማድረግ ከፈለጋችሁ subscribe፣ እንደገና share፣ እንደገና like ማድረግ እንዳትረሱ ማለት እፈልጋለሁኝ። አመሰግናለሁ።